የማርሻል ሕግ ለተወሰነ ወይም ደግሞ ላልተወሰነ ጊዜ በሚቆይ የሲቪል መንግስትን በወታደራዊ አገዛዝ መተካትና የሲቪል ሕጋዊ ሂደቶችን ለወታደራዊ ኃይሎች አሳልፎ የመስጠት ሀገራት የችግር ጊዜ ውሳኔ እንደሆነ ይነገራል። ብዙ ጊዜ ማርሻል ሕግ የሚታወጀው በጦርነት ወይም እንደ ህዝባዊ አለመረጋጋትና የተፈጥሮ አደጋዎች ባሉ ድንገተኛ አደጋዎች ጊዜ መሆኑን ተከትሎ፣ በመቀጠሉ ሂደት ውስጥም መደበኛ የዜጎች ነጻነት በማርሻል ሕጉ ሊጣሱና ሊገደቡ የሚችልበት እድልም እንዳለ ይታመናል። እናም ከሰሞኑ ጥቅል ዓመታዊ እድገቷን ከ1.8 ትሪሊዮን ዶላር በላይ በማድረስ ከአህጉረ ኤስያ አራተኛና ከዓለም 12ኛ ደረጃ ላይ የምትገኘዋ ደቡብ ኮሪያው ፕሬዝዳንት ነፃ ደቡብ ኮሪያን ከሰሜን ኮሪያ ኮሚኒስት ኃይሎች ስጋት ለመጠበቅና ጸረ ግዛት አካላት ያሏቸውን ኃይሎች ለማስወገድ በሚል የማርሻል ሕግን አውጀዋል። ፕሬዚዳንቱ ዩን ትላንት ምሽት ያወጁት ይህ የአስቸኳይ ጊዜ ማርሻል ሕግ የሀገሪቱ ወታደራዊ አምባገነንነት ስርዓት በ1980ዎቹ መገባደጃ ላይ ካበቃ በኋላ የመጀመሪያው የማርሻል ሕግ አዋጅ እንደሆነም እየተነገረ ነው። በእርግጥ ፕሬዚዳንቱ ሀገሪቱን ከወራሪ ለመታደግ ያወጅኩት ነው ይበሉ እንጂ ከተቃዋሚ ፓርቲ እስከ ፓርላማው የደረሰ ተቃውሞ ገጥሞት 24 ሰዓት ባልሞላ ጊዜ ውስጥ አዋጁን ማንሳታቸው እየተነገረ ነው። የብሔራዊ ምክር ቤቱ ምልዓተ ጉባኤ ስብሰባ 18 የገዢው ፓርቲ ፒፕል ፓወር የህግ አውጪዎችና 172 የተቃዋሚ ፓርቲ የህግ አውጪዎች ተገኝተው የድጋፍ ድምፅ በማሰማት የማርሻል ህጉን እንዲነሳ ውሳኔ አሳልፏል። በህገ መንግስቱ መሰረት 300 አባላት ያሉት ፓርላማው እንዲነሳ ሲጠይቅ ፕሬዚዳንቱ የማርሻል ህግን ማንሳት አለባቸው። የማርሻል ህግ ትዕዛዙን ለማስወገድ የቀረበው ሞሽን በአስቸኳይ በተጠራ የካቢኔ ስብሰባ ጸድቋል ሲሉ በርካታ የመገናኛ ብዙሃንም ዘግበዋል። ይህ በእንዲህ እንዳለ ተነስቶ የነበረው ተቃውሞ ከፖለቲካ ክበብም ወጥቶ 1.2 ሚሊዮን አባላት ያሉት ትልቁ የኮሪያ ሰራተኞች ማህበራት ኮንፌዴሬሽን ዮን ከስልጣን እስኪወርዱ ድረስ አጠቃላይ የስራ ማቆም አድማ ጠርተውም ነበር። እናም ይህ እየተስተዋሉ ከነበሩ የዜጎችና ቡድኖች የጅምላ ምላሾች አንዱ እንደነበረም ተነግሯል። የማርሻል ህጉ ከመነሳቱ አስቀድሞ በደቡብ ኮሪያ የፑዛን ብሔራዊ ዩኒቨርሲቲ የዓለም አቀፍ ግንኙነት ፕሮፌሰር የሆኑት ሮበርት ኬሊ ፕሬዚዳንት ዩን ሱክ ዮል ህጉን ካላነሱ በእርግጠኝነት ስልጣን ለመልቀቅ ይገደዳሉ ብለው ነበር። ምክንያቱ ደግሞ ይህ የደቡብ ኮሪያን ህገ መንግስታዊና ዴሞክራሲያዊ ደንቦችን የጣሰ ነውና ይላሉ። ደቡብ ኮሪያ ከ1987 ጀምሮ የዴሞክራሲ ሀገር ነች የሚሉት ፕሮፌሰሩ ሰሜን ኮሪያ የደቡብ ኮሪያን ኢላማዎች በደበደበችበት ታሪክ ሁሉ እንደዚህ አይነት የማርሻል ህግ አዋጅ ማውጣት ታይቶ የማይታወቅ እንደነበረም በማንሳት ይህ ደግሞ ፕሬዚዳንቱ ስልጣን ካለቀቁ ምናልባትም ሊከሰሱ እንደሚችሉ ያደርጋቸዋል ይላሉ። ከተቀሰቀሰው የተቃውሞ ቁጣ በመነሳትም ብዙዎች ዩን ሱክ ዮል ከደቡብ ኮሪያ ፕሬዚዳንትነት መልቀቅ የተሻለ አማራጭ አድርገው ሊወስኑ ይችላሉ እስኪባል ድረስ በርትቶባቸው ነበር። የመሪው ውሳኔ በመላው ደቡብ ኮሪያ የማርሻል ህግን ተግባራዊ ለማድረግ ከወሰኑ በኋላ የክስ ጥያቄ ቀርቦባቸዋል። የፓርላማ አባላት ዛሬ በዮን ላይ ሞሽን ያቀረቡ ሲሆን ይህም በሳምንቱ መጨረሻ ድምፅ ሊሰጥበት ይችላል ተብሎ ነበር። ትላንት ከታየው የእብደት ትዕይንት ጋር ሲነጻጸር ነገሮች በመንገድ ላይ ትንሽ የተረጋጉ ናቸው የሚሉት ተንታኞቹ የሀገሪቱ ትልቅ የሰራተኛ ማህበራት የስራ ማቆም አድማን ጨምሮ በጥቂት መቶ የሚቆጠሩ ሰዎች ተሰብስበው ተቃውሟቸውን አሰምተዋል ይላሉ። ነገር ግን ደግሞ የሲቪል ማህበራት ዛሬ ምሽት ሰዎች ወደ ጎዳና እንዲወጡ መጥራታቸውን ተከትሎ በሴኡል 30 ሺህ ያህል ሰዎች ጥሪውን ተቀብለው ሰዓቱን እየተጠባበቁ ነበር። ነገር ግን ደግሞ ለዚህ ሁሉ ውዝግብና ተቃውሞ ምክንያት የሆነው የማርሻል ሕግ 24 ሰዓት ሳይሞላው ዛሬ ማለዳ ውድቅ ሆኗል።